ባቸው ዩኒቨርሲቲዎች ለእረፍት የወጡ የትግራይ ተወላጅ ተማሪዎች በመንገድ መዘጋትና በመጓጓዣ አገልግሎት አለመኖር ምክንያት የሚሄዱበትን ማጣታቸውን ተናገሩ። በዚህ ምክንያት ችግር ላይ መውደቃቸውን ገልጸው ትምህርት ሚኒስቴርና የሚመለከታቸው አካላት ባሉበት ቦታ እንዲያግዟቸው ወይም ደግሞ ቤተሰቦቻቸው ወደሚገኙበት ትግራይ ክልል እንዲወስዷቸው ጠይቀዋል። የትምህርት ሚኒስቴር በበኩሉ ዩኒቨርሲቲዎች ተማሪዎቹን ለማቆየት የሚያስችል በጀት እንደሌለው ገልጾ ወደ ትግራይ ለመውሰድ ግን ከሚመለከታቸው አካላት ጋር ምክክር እንደሚያደርግ አስታውቋል። ገብረ ሚካኤል ገብረ መድህን ዝርዝር አለው።
ለደህንነታቸው እንደሚሰጉ ገልጸው ስማቸውን መናገር ያልፈለጉ የትግራይ ተወላጅ የዩኒቨርሲቲ ተማሪዎችና ተመራቂዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ይናገራሉ። የሚማርበትን ዩኒቨርሲቲ ስም እንዳይጠቀስ የጠየቀ አንድ ተማሪ የሚሄድበት ማጣቱን ገልጾ ተማሪዎቹ ይገኙበታል ያለውን ሁኔታ አስረድቷል።
ግማሾቹ ቀን ስራ እየሰሩ ነው ያሉት። የቀን ስራ እየሰሩ በራሳቸው survive እያደረጉ ነው ያሉ። ግማሾቹ ሴቶችም ያው ቀን ስራ እየሰሩ እንደዛ ሴቶችም፣ ሌሎችም ወደ ገዳም ሄደው እየኖሩ ነው ያሉት።
ምንድነው ምክንያታቸው?
ያው እዚህ ካፌ የሚበላ ስለተከለከሉ ወደዛ ሄዱ።
ሌሎቹም ከዩኒቨርሲቲዎቹ ከወጡ በኋላ ምን አይነት ችግሮች እየገጠሟቸው እንደሆኑ እንዲህ በማለት ይገልጻሉ።
ከተመረቅን በኋላ ከሳምንት በኋላ የተመረቅንበት ዩኒቨርሲቲ ያለውን አገልግሎት አብቅተዋል እና ወደ የመጣችሁበት እንድትሄዱ ብሎ already እንድንወጣ ተደርገናል። እንደምታውቀው ሀገራችን የሰሜኑ ክፍል ጦርነት ከጀመረ ብዙ ቀኑ ነው። ከቤተሰብ ከተለያየን በጣም ብዙ ጊዜያት ተቆጥረዋል። በማይሰጥበት ቤተሰብ ድምጽ እንኳን መስማት በሚቸግርበት ጊዜ ያለውን ሁኔታ ለመግለጹ በጣም የሚከብድ ነው የሚሆነው። በእርግጥ በሚበላ ደረጃ በጣም እየከበደን ነው ያለው። Just ከዚህ በኋላ survive ልናደርግ ሁሉ ላንችል ስለምንችል በጣም ከባድ ሁኔታ ላይ ነው ያለነው እና ይሄ መንግስት ተረድቶልን አንድ ነገር ቢያደርግልን ነው የምንፈልገው እኛ።
ተማሪዎቹ ከዩኒቨርሲቲዎቹ ከመውጣታቸው በፊት ለሚመለከታቸው የተቋማቱ ኃላፊዎች ጠይቀው እነሱን ለማቆየት የሚያስችል በጀት እንደሌለ እንደተነገራቸው ተናግረዋል።
ካፌም እንዲፈቀድልን፣ dorm እንዲፈቀድልን፣ ሁሉም መንገድ እስከሚከፈት ድረስ እዚህ እንድንቆይ እንጠየቅናቸው፣ ግን እስካሁን ያቀረብነው ምንም መፍትሄ የለውም። ካፌ ያው መግባት አንችልም።
ብዙ ጥያቄዎችንም ጠይቀናል ለዩኒቨርሲቲው የመጣንበት አካባቢ ምስቅልቅል ደረጃ እንዳለና መሄድ እንደማንችል አብራርተን የምንቆይበት at least ስራ እንኳን እስከምንፈልግ እንዲታገሱን ጠይቀን ነበረ፣ በግልጽ ማለት ነው።
ዩኒቨርሲቲያችሁ በጀትን ስለዘጋ ብሎ የኛ ዩኒቨርሲቲ የሌሎችም እንደነገሩን እንደተዘጋን ነው እንዲህ ብሎ ውጡ ብሎ ምንም ረዳን ሰው እንደሌለም ነው የምናመለክተው።
ስለ ተማሪዎቹ ሁኔታ የተጠየቀው ትምህርት ሚኒስቴር በበኩሉ ተማሪዎች በዩኒቨርሲቲ መቆየት የሚችሉት ለ10 ወራት ብቻ መሆኑን ገልጾ ለእነዚህ ተማሪዎች የተለየ የሚደረግ ነገር እንደሌለ አስታውቋል። በሚኒስቴር መስሪያ ቤቱ የከፍተኛ ትምህርት ልማት ዘርፍ የአስተዳደር ጉዳዮች ኃላፊ የሆኑት አቶ አብዶ ናስር በጉዳዩ ላይ ምላሽ ሰጥቷል።
በሕጉ መሰረት መደበኛ ተማሪዎች ዩኒቨርሲቲ መቆየት የሚችሉ 10 ወራት ነው። እነኚህ ተማሪዎች እናቆይ ብንልም የክረምት ተማሪዎች አሁን ወደ ተለያዩ ዩኒቨርሲቲ የሚገቡበት ወቅት ነው። በትግራይ ክልል ሲማሩ የነበሩ የክረምት ተማሪዎች በሀገሪቱ ዩኒቨርሲቲ ላይ ነው distribute ያደረግነው። ይሄ ደግሞ በዩኒቨርሲቲዎቻችን ላይ ጫና አሳድረዋል። ይሄ እነኚህ ተማሪዎች እናቆይ ካልናቸውም የክረምት ፕሮግራም ላይ ማስተጓጎል ይፈጥራል። የባጀት ችግር ስላለ ዩኒቨርሲቲዎቻችን እነኚህን ማስተናገድ የሚችሉበት አቅምም የላቸውም። እዚሁ 2 ወር ውስጥ ማቆየት ቢሆን ዩኒቨርሲቲዎቻችን ክረምት ተማሪዎችን እየተቀበሉ ቦታ ካላቸው treat የሚያደርጉበት means ካላቸው እሱ ቢተባበሩ እንደ አንድ ዜጋ የሚጠበቅባቸው ጉዳይ ነው ብዬ አስባለሁ።
በሌላ በኩል በስጋት ምክንያት ወደ የተመደቡበት ዩኒቨርሲቲዎች ያልሄዱ ተማሪዎችም እንዲሁ ችግር ላይ መሆናቸውንና ትምህርት ሚኒስቴርም ይህንን ችግር ሊቀርፍላቸው እንዳልቻለ ገልጸዋል። ከእነዚህ አንዱ የሆነ ተማሪ እንዲህ ይላል።
ከአምና ከ2013 አንስተን ነው አሁን የተቸገርን ያለ ነው።
ከዛ ጀምሮ ወደ ካምፓስ አልሄዳችሁም? ምንድን ነው ምክንያታችሁ?
የጸጥታ ችግር ነው። በጸጥታ ችግር ነው እዛ ጋር ያልሄድነው። ችግር ውስጥ ነው ያለነው። ከአንድ አመት በላይ ሆኖናል። በጣም አዳጋች ነው ያለው ያው ሁኔታው። ምንም መፍትሄ ሊሰጠን አልቻለም። እሱ ሊያግዘን እንኳን አልቻለም የትምህርት ሚኒስቴር።
አቶ አብዱ ናስር ለዚህ የሰጡት ምላሽ እስካሁን ድረስ እንዲህ የሚል ጥያቄ ባይቀርብም ማንኛውም ቅሬታ በአግባቡ የሚፈታበት አሰራር አለም ብለዋል።
ለደህንነት ስጋት አለ ያለበት ቦታ ነው የተመደብኩት። መፍትሄ ይሰጠን ብሎኝ አቅርቦ ምላሽ እኛ ጋር አቅርቦ ምላሽ ያጣም የለም። In case እንደዚህ አይነት ሀሳቦች አንተ ያነሳቸው ቅሬታ አሁን አዲስ አበባ ላይ ቁጭ ያሉ ስጋት ያለባቸው ከናን አሉ ብሎ ካሉ እነኚህ ተማሪዎች ቅሬታቸው anytime ማቅረብ ይችላሉ። ቅሬታው ታይቶ solve የሚደረግበት means አለ። ግልጽና ግልጽ አሰራር ስራ ዝርግተን ነው ተግባራዊ እያደረገ ነው። In case ፍራቻ ያለባቸው አንሄድም ብሎ የተቀመጡ ካሉ የምናስተናግድበት means 24 ሰዓት we are ready መሆናችን ለመግለጽ እፈልጋለሁ እዚህ ላይ።
ተማሪዎቹ ከሚመለከታቸው አካላት መፍትሄ እንሻለን፣ በአስቸኳይ ሊቀረፉልን የሚገቡ ችግሮች አሉብን ይላሉ። እዚህ ባለንበት መፍትሄ የማይሰጠን ከሆነ ወደ ቤተሰቦቻችን ውሰዱን የሚል ጥያቄም አቅርበዋል።
ወደ ሀገራችን እንግባ ምናምን ውሰዱን አድርሱን ምናምን ብንላቸው ጭራሽ የማይታሰብ ነገር ነው፣ እንደዛ ማድረግ አንችልም ያሉ።
ሌላ means በማለት እዚህ ግቢ ማቆየት የማይችል ከሆነ ወይም ደግሞ ሌላ means የማያደርግልን ከሌለ ቢያንስ ትራንስፖርት እንኳን ራሱ ችሎ ወደ ቤታችን እንዲሸኝን እንፈልጋለን። ሌላው እንኳን ባያደርግልን ማለት ነው።
የከፍተኛ ትምህርት ልማት ዘርፍ የአስተዳደር ጉዳዮች ኃላፊው አቶ አብዶ ናስር ቤተሰቦቻችን ወዳሉበት ወደ ትግራይ ውሰዱን የሚለውን ጥያቄ ከመንግስት ጋር ሆነን የምናየው ይሆናል ብለዋል።
ትምህርት ሚኒስቴር እንደ ትምህርት ሚኒስቴር እንደ ተቋም ከመንግስት ጋር ከቀይ መስቀልም ከሆነ ከሌሎችም ጋር ተባብሮ ወደ ቤተሰቦቻቸው እንዲመለሱ ማድረግ ችግር የለውም። ከዚህ በፊትም ሲያስወጣ ነበር እዛ ጦርነቱ ባለበት። እንደ ትምህርት ሚኒስቴር ከመንግስት ጋር በመነጋገር ከሚመለከታቸው አካል መነጋገር በአጭርም ሆን በአጭር ጊዜም ሊያልቅ ይችላል፣ በረጅም ጊዜም ሊከናወን ይችላል። እንደ ሁኔታው እንደ ባህሪው ነው። እሱ ማድረግ ይቻላል።
በ2013 ዓ.ም በትግራይ ክልል ጦርነት እንደተቀሰቀሰ በክልሉ ባሉ አራት ዩኒቨርሲቲዎች ይማሩ የነበሩትን ተማሪዎች ትምህርት ሚኒስቴር ከቀይ መስቀል ጋር በመተባበር ወደ ቤተሰቦቻቸው መመለሱን መዘገባችን አይዘነጋም። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሮብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የአዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስራ አስፈጻሚ መስሪያ ቤቶች ወደ ተለያዩ የዞን ከተሞች እየተበተኑ ነው ያሉት በከፋ ዞን የሚንቀሳቀሱ ተቃዋሚ ፓርቲዎች ይህም ቀደም ሲል ከነበረው ስምምነት ውጪ መሆኑን ገልጸዋል። የክልሉ መንግስት በበኩሉ በህገ መንግስት በተቀመጠውና በክልል ምስረታ ወቅት በተደረሰው ስምምነት መሰረት እንጂ ከህግ አግባብ ውጭ የተሰራ ስራ የለም ብሏል። የክልሉ መስተዳደር ጽህፈት ቤት፣ የክልሉ ምክር ቤትና የክልሉ ህግ ተርጓሚ አካላት መቀመጫቸው በተለያዩ ከተሞች እንዲሆን መወሰኑን እንደሚደግፉ የገለጹት ተቃዋሚዎቹ ሁሉም የክልሉ ስራ አስፈጻሚ መስሪያ ቤቶች ግን በአንድ ከተማ ውስጥ መሆን እንዳለባቸው ያምናሉ። የከፋ ዞን አዲሱን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከመሰረቱትና ልዩ ወረዳና አምስት ዞኖች አንዱ ነው። ዮናታን ዘብዴዎስ ተጨማሪ ሪፖርት ልኳል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ካፋ ዞን የሚንቀሳቀሱ ተቃዋሚ ፓርቲዎች የአዲሱን ክልል መንግስት የወነጀሉት የዋና ከተሞችን አደረጃጀት በተመለከተ በክልሉ ምስረታ ወቅት ከተወሰነ ውሳኔና ከስምምነት ውጭ የተንቀሳቀሱ ነው በሚል ነው። ከዛ ውሳኔና ስምምነት ውጭ የክልሉን ቢሮዎች እያከፋፈለ ነው ብሏል። ይህንኑ በመጥቀስ መግለጫ ያወጡት ፓርቲዎቹ የከፋ ሕዝብ ዴሞክራሲያዊ ህብረት፣ የከፋ አረንጓዴ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ የነጻነትና የእኩልነት ፓርቲ እንዲሁም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ናቸው። ፓርቲዎቹን ወክለው የመግለጫውን ሀሳብ ያብራሩት የከፋ ህዝብ ዲሞክራሲያዊ ህብረት ሰብሳቢ አቶ ቦጋለ ኃይሌ ናቸው። የክልሉ መንግስት ዋና ከተሞችን ያደራጀ ያለበትን ሁኔታ ለምን እንደተቃወሙ ለአሜሪካ ድምፅ በስልክ አስረድቷል።
ከደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምስረታ ጋር ተያይዞ አስፈጻሚ አካላት ብተና ወደኋላ የመጣ አጀንዳ ስለነበረ በዚህ ዙሪያ ህዝቡ በሰፊው ተቃውሞውን እያቀረበ ነው ያለው። ታሰበና ይሄ ያልተወሰነ ከህዝቡም ያልተነሳ ጥያቄ ነው። እንደ ችግርም ታይቶ ክልልን ያስጠየቀ ጥያቄ አይደለም ይሄ እና አስፈጻሚ አካላት የስድስቱ ዞኖች መበተን ተገቢ አይደለም፣ economically ተገቢም አይደለም። ሌሎች ችግሮች አሉ። እነኚህን ችግሮች መልሶ እያመጣ ያለ ስለሆነ ይህን የሴክተር መስሪያ ቤቶችን የክልል ሴክተር መስሪያ ቤቶችን ብተና እንቃወማለን።
መግለጫው አዲሱን ክልል ከመሰረቱት አንድ ልዩ ወረዳና አምስት ዞኖች ውስጥ በአንዱ ማለትም በከፋ ዞን የሚንቀሳቀሱትን ፓርቲዎችን ብቻ የሚመለከት ነው። በሌሎች አካባቢዎች የሚንቀሳቀሱትን ፓርቲዎች አቋም ለማካተት ያደረግነው ጥረት ለጊዜው አልተሳካም። በከፋ ዞን የሚንቀሳቀሱትና መግለጫው ያወጡት ፓርቲዎች ግን ጉዳዩን ከወራት በፊት ለፌዴራል መንግስትና ለተለያዩ ተቋማት በደብዳቤና በአካል ማሳወቃቸውን አቶ ቦጋለ ተናግሯል።
ፌዴሬሽን ምክር ቤት፣ ጠቅላይ ሚኒስትር ቢሮ፣ ብልጽግና ጽሕፈት ቤት ከዚያ እስከ ፌዴራል ተኪዶ በግል በፓርቲዎች ደብዳቤም ከዚያም ባሻገር ሽማግሌዎችም ሁሉ ሄደዋል። ወጣቶችን የያዘ ቡድን ሄዶ አነጋግሯል። ይህንን ቅሬታ እዚያ አቅርቧል። ምላሽ በእርግጥ እስካሁን አልተገኘም።
የደቡብ ክልልን ቀጣይ አከላለል በተመለከተ ከጥቂት ዓመታት በፊት የተካሄደው ጥናትም ከዚህ በኋላ የሚመሰረቱ ክልሎች ከአንድ በላይ ዋና ከተሞች እንዲኖራቸው ምክር ሀሳብ አቅርቧል። ይህ ማለት የክልሉ መስተዳደር ጽሕፈት ቤት፣ የክልሉ ምክር ቤት፣ የክልሉ ሕግ ተርጓሚ አካላትና ሌሎችም መቀመጫዎች የተለያዩ ከተሞች ይሆናል ማለት እንደሆነ መግለጫውን ያወጡት ተቃዋሚዎችም ሆነ የክልሉ መንግስት ይስማማሉ። ልዩነት የፈጠረው ጉዳይ ግን የክልሉ ስራ አስፈጻሚ መስሪያ ቤቶችም ወደ ተለያዩ የክልሉ ከተሞች እንደሚበተኑ የሚገልጸው መረጃ ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የመንግስት ተጠሪ አቶ ጸጋዬ ማሞ እየተሰራ ያለው መጀመሪያ በተቀመጠው አቅጣጫና በተደረሰበት ስምምነት መሰረት እንደሆነ ይናገራሉ።
መጀመሪያም ስንነጋገር የተነጋገርነው የደቡብ ክልል በነበረው ታሪካዊ ዳራ ሁሉም ሰው ወደ ሐዋሳ እየተመላለሰ አንድ ከተማ ለብቻው እየለማ ሌሎቹ እንትን በማለት ሁሉም ወደ አንድ ቦታ እየሄደ ከተማው ያኛው ሲፈጠር ከነበረው በላይ በጣም አደገ። ሌሎቹ ግን ወደኋላ ቀሩ። ስለዚህ ሁሉም ከተማ እኔ ማዕከል መሆን አለብኝ የሚል በተለይ በሚዛንና በቦንጋ መካከል በጣም ትልቅ ጭቅጭቅ ነበረ። ከዚህ ተነስተን መጀመሪያ ክልሉ ከመፈጠሩ በፊት አይ መጀመሪያ የከተማው ካልታወቀ አንገባ የሚሉ ወገኖች ነበሩ። የት ነው ክልሉ ማዕከል የሚሆነው ብለው እንደ አጀንዳ የሚያነሱ ነበር። ስለዚህ ሁሉም አካባቢ የተሰበሰብን ሰዎች በወቅቱ ያስቀመጥነው አቅጣጫ ምንድን ነው? በምንም ታምር አንድ ማዕከል አይኖረንም፣ ብዛ ማዕከል ይኖረናል። ዝርዝሩ ደግሞ በሕግ ይወሰናል፣ በጥናት ይወሰናል ብለን ተስማምተን ወደዛ የገባ ነው።
በወቅቱ በተቀመጠው አቅጣጫ መሰረት ይተገበራል ያሉትን የከተሞችን አወቃቀር አስረድቷል። አቶ ጸጋይም
ርዕሰ መስተዳድር ለምሳሌ ቦንጋ ላይ እንደሚሆን፣ ፍርድ ቤት ሚዛን እንደሚሆን፣ ይህ እንደተጠበቀ ሆኖ ግን አስፈጻሚውን ራሱን cluster አድርገን በኢኮኖሚ፣ በማህበራዊ፣ በተለያየ ዘርፍ አድርገን በአራቱ በተጠቀሱ ዋና ዋና ከተሞች እንደምንበትን አስቀድሞ እየተነገረና ሁሉም ተስማምቶ የገባው።
በክልሉ ይተገበራል የተባለውን የብዝሃ ከተሞች አወቃቀር በተመለከተ የጠራ ወይም ግልጽ የሆነ አሰራር እንደዚሁም አካሄድ የለም ሲሉ የተቃዋሚዎቹ ተወካይ አቶ ቦጋለ ተናግሯል።
ብዝሃ ዋና ከተማ በህገ መንግስቱ ውስጥ ትርጉም አልተሰጠውም እና ትርጉም ባልተሰጠበት ይህንን ትርጉም የሚሰጥም የብሔረሰቦች ምክር ቤት አልተቋቋመም እና ትርጉሙንም ህጉንም አውጥተው ህዝቡም ባልተስማማበትም ይህንንም ህግ እያስፈጸሙም እየተረጎሙም ያሉት ያው ከላይ ያሉ አመራሮች በመሆናቸው ነው።
የክልሉ መንግስት ተጠሪ አቶ ጸጋዬ ማሞ ደግሞ ክልሉ ከአንድ በላይ ከተሞች እንዲኖሩት መወሰኑ በህገ መንግስት የሰፈረና በግልጽ የተወሰነ መሆኑን አስረድተዋል።
አንቀጽ 6 ላይ ክልሉ ብዛ ከተሞች ይኖሩታል፣ ዝርዝሩም በህግ ይወሰናል። ስለዚህ አሁን ያ ነው እየተፈጸመ ያለው እንጂ ሌላ የሚደረግ ነገር የለም። ግን አሁን ቦንጋ በአጋጣሚ ርዕሰ መስተዳድሩ እዚህ ስላለ ሁሉም አስፈጻሚ እዚህ ይቅር የሚሉ ወገኖች ናቸው። በነገራችን ላይ ከህገ መንግስት ላይ የትርጉም ጥያቄ ከቀረበ ነው አይደል ወደ ተርጓሚ የምትሄደው። መጀመሪያ መቼ ጭቅጭቅ ተነስቶ ነው አሁን የትርጓሚ ጉዳይ የሚነሳው? For that matter ትርጉም ጥያቄ የሚያነሳ ወገን ካለ እኮ አሁን በዚህ ጉባኤያችን ላይ አዋጁንም እናጸድቃለን፣ immediately ፌዴሬሽን ምክር ቤት ስለምንመሰርት ያኔ ቅሬታ ያለው ወገን ህገ መንግስቱ የትርጉም ችግር አለበት ብሎ ማቅረብ ይችላል።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የከፋም፣ የሸካ፣ የቤንች ሸኮ፣ ዳውሮና ምዕራብ ኦሞ ዞኖች እንዲሁም ኮንታ ልዩ ወረዳን ይዞ መስከረም 20 2014 ዓ.ም. በተካሄደ ውሳኔ ያጸደቁትና ህዳር 14 2014 ዓ.ም የተመሰረተ አዲስ ክልል ነው። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
በተከታዩ ዘገባችን ደግሞ ወደ ሰሜን ኢትዮጵያ ነው የምናልፈው። 2 ዓመቱን ሊደፍን የተቃረበውን በኢትዮጵያ የፌዴራል መንግስትና ትግራይ ክልልን እያስተዳደረ ባለው ህወሀት መካከል ያለውን ግጭት በዘላቂነት የሚያስቆም የሰላም ድርድር ለማድረግ ዝግጅት እየተደረገ ሲሆን፣ በጦርነቱ ከባድ ውድመት የደረሰባት የአፋር ክልሏ አባላ ከተማ ነዋሪዎችና የሚሊሻ አባላት ለሰላም ዝግጁ መሆናቸውን ይናገራሉ። ሁኔታውን የሚከታተሉ ተንታኞች ግን ሰላም እንዲሁ በቀላሉ ላይጨበጥ ይችላል ሲሉ ስጋታቸውን ገልጸዋል። በሌላ በኩል በአፋር ክልል በረሃብ ስቃይ ውስጥ የሚገኙ ሰዎች ዓለም አቀፉ ማህበረሰብ ለእርዳታ እንዲደርስላቸው እየተማጸኑ ነው። ሄነሪ ዊልከንስ ከአባላ ያጠናቀረውን ዘገባ ከአዣንስ ፍሬስ ዘገባ ጋር አጠናቅራ ቆንጂት ታዬ ታቀርበዋለች።
አብዓላ ጭር ያለች ከተማ ነች። በአብዛኛዎቹ ጎዳናዎቿ ላይ የተቃጠሉ መኪናዎችና ሌላውም ጦርነቱ ትቶት ያለፈው ጠባሳ እንጂ ሰው አይታይባቸውም። አብዓላ ባለፈው ታህሳስ ከባድ ውጊያ ተካሂዶባታል። የትግራይ ታጣቂዎች ከተማይቱ ትይዩ ኮረብታ ላይ ሆነው ሰላማዊ ነዋሪዎች ላይ ሲተኩሱ እንደነበረ ነዋሪዎቹ ይናገራሉ። አብዛኛው ነዋሪም ከተማዋን ለቆ ወጥቶ የነበረ ሲሆን የህወሀት ታጣቂዎች ሚያዝያ ውስጥ ከወጡ ወዲህ ጥቂት ነዋሪዎች ተመልሰዋል። ፋራስ ሊያሊ የአፋር ሚሊሺያ መሪ ሲሆን ከህወሀት ጋር በተካሄደው ውጊያ ተካፍሏል። በጦርነቱ አብዓላ ላይ መጠነ ሰፊ ውድመት እንደደረሰ ይናገራል።
አሁን ሰው የሚፈራው ጦርነቱን አይደለም፣ ረሃቡን ነው። የሚበላ ምንም የለም። አንድም ገበያ፣ አንድም መደብር የለም። የተመለሱት ብዙ ቤተሰቦች በከተማዋ ባለው የመሰረታዊ አገልግሎት እጥረት የተነሳ ምን እንደሚያደርጉ ግራ ገብቷቸዋል።
በየቦታው ያሉ ፈንጂዎችም እንደሚያስፈሯቸው ነዋሪዎቹ ይናገራሉ። መኖሪያ ቤታቸው ውስጥ ተትተው ያገኟቸውን ሁለት የከባድ መሳሪያ ተተኳሽ ፈንጂዎች ሁለት ወንዶች ልጆች ለቪኦኤ አሳይተዋል። ቪኦኤ አብዓላ ውስጥና አካባቢዋ ባሉ ከተሞች ያነጋገራቸው ብዙ ነዋሪዎች በፌዴራሉ መንግስትና በትግራይ መካከል ስላለው ፖለቲካ አያገባንም፣ እኛ የምንፈልገው ወደ ሰላማዊ ኑሯችን መመለስ ብቻ ነው ብለዋል። በሌላ በኩል በአፋር ክልል በረሃብ ስቃይ ውስጥ የሚገኙ ሰዎች ዓለም አቀፉ ማህበረሰብ ለእርዳታ እንዲደርስላቸው እየተማጸኑ ናቸው። በከብት እርባታ ይተዳደሩ የነበሩት አብዱ ሮብሶ በኢትዮጵያ የአፋር ክልል በጦርነት ምክንያት ለተፈናቀሉ በተዘጋጀው ጊዜያዊ መጠለያ ውስጥ ሆነው የእርዳታ እህል የጫኑ መኪናዎች ወደ ትግራይ በሚወስደው አቀበታማ መንገድ ላይ ሲጓዙ ግራ በመጋባት ይመለከታሉ። የዓለም የምግብ ፕሮግራም የእርዳታ ጭነት መኪናዎች ወደብ አልባ ወደ ሆነችው ሀገር ዓለም አቀፍ እርዳታዎች ከሚገቡባት ከጅቡቲ ወደ ትግራይ በሚወስደው አቧራማው መንገድ ላይ ቀስ እያሉ ሲያልፉ ረሃብ የጎዳቸው የ50 ዓመት አዛውንት ይህን ምግብ እኛ የማንበላው ወደ ትግራይ የሚሄደው ለምንድን ነው እያሉ ያስባሉ። በኤሬብቲ የመጠለያ ካምፕ እንደሚገኙት በርካቶች ወንዶች፣ ሴቶችና ሕጻናት ሁሉ ሰውነታቸው በረሃብ ክፉኛ የተጎዳው አብዱ የሚቀምሱት ምግብ በማጣት ለመኖር ትግል ላይ መሆናቸውን ይናገራሉ። ተፈናቃዮቹ እንደሚሉት የዓለም ትኩረት በኢትዮጵያ ፌዴራል ኃይሎችና በህወሀት ተዋጊዎች መካከል በጥቅምት 2013 ዓ.ም. በተነሳው ጦርነት ምክንያት ውድመት ወደ ደረሰባት ትግራይ በመሆኑ እነሱን የሚያስታውሳቸው የለም። በመጋቢት ወር በመንግስትና በህወሀት መካከል የተኩስ ማቆም ስምምነት ከተደረሰ ወዲህ ግጭቱ የበረደ ቢሆንም ሰሜናዊው የኢትዮጵያ ክፍል አሁንም በሚሊዮን የሚቆጠሩ ሰዎችን አስቸኳይ እርዳታ ፈላጊ እንዲሆኑ ባደረገው ሰብአዊ ቀውስ ውስጥ ይገኛሉ። ሁለቱ ወገኖች 21 ወራት ያስቆጠረው ጦርነት እንዲቆም ለመደራደር ዝግጁ መሆናቸውን አስታውቀዋል። የኢትዮጵያ መንግስት በድርድሩ የሚካፈለውን ኮሚቴ ማቋቋሙን ባለፈው ሰኔ ያስታወቀ ሲሆን ህወሀትም ይህንኑ እንደሚያደርግ ገልጿል። የህወሀት ቃል አቀባይ ፍስሐ አስገዶም ግን በአሁኑ ሰዓት ድርድሩ ይካሄዳል የሚል ተስፋ እንደሌላቸው ተናግረዋል።
I cannot say that today because at that time we were told by interlocutors, countries like the United States, the African Union, all of them,
ዛሬ ላይ ሆኜ ድርድሩ ይካሄዳል ለማለት አልችልም።
ምክንያቱም ሸምጋዮቹ ማለትም ዩናይትድ ስቴትስ፣ የአፍሪካ ህብረትና ሌሎቹ ሁሉም መሰረታዊ አገልግሎቶች በጣም በአፋጣኝ እንደሚቀጥሉ ነግረውን ነበር። እኛም በቀናት ሳይሆን በሰዓታት ውስጥ አንድ እንቅስቃሴ ይኖራል ብለን ጠብቀን ነበር። አሁን ግን የአዲስ አበባው መንግስት ያን ላለማድረግ የወሰነ ነው የሚመስለው።
በጥር ወር ህወሀት አብዱና ቤተሰቦቻቸው ይኖርበት የነበረውን ከትግራይና አፋር ክልል ድንበር በ60 ኪሎ ሜትር ርቀት ላይ የምትገኘውን አባላ ከተማን በቦምብ በመደብደቡና ወደ አፋር ክልል ገፍቶ በመግባቱ መኖሪያቸውን ጥለው ለመሰደድ ተገደዋል። ቀናት ከፈጀ የእግር ጉዞና የሰዓታት የመኪና መንገድ በኋላ አብዱ እንዲሁም 22 ልጆቹ ለኤረብቲ በመቶዎች ኪሎ ሜትር ርቀት ላይ በሚገኘው አፍዴራ ከተማ ላይ መጠለያ ስፍራ ደረሱ። በሚያዝያ ወር ህወሀት ከአፋር መውጣቱን ተከትሎ የክልሉ ባለስልጣናት ተፈናቃዮች ወደየቤታቸው እንዲመለሱ ነግረው እርዳታ እንደሚደረግላቸው ቃል በመግባታቸው አብዱና ቤተሰቦቻቸው ወደ ኤሬብቲ ተመለሱ። እስካሁን ግን እርዳታውን በመጠባበቅ ላይ ናቸው። ለጥሪው ምላሽ ሰጥተናል፣ አሁን ግን እዚህ ያለነው ያለምንም ነገር ነው ይላሉ አብዱ። ምን ጥፋት አጠፋን ሲሉም ይጠይቃሉ። የኤሬብቲ ነዋሪዎች እጅግ ከሚያቃጥለው ፀሐይ ለመዳን ከዋናው መንገድ ወጣ ብሎ በደረቀ ወንዝ ዳር በሚገኙ ዛፎች ላይ ላስቲኮችን ዘርግተው ይጠለላሉ። የምሳ ሰዓት መዳረሻ ቢሆንም እሳት አይለኮስም። ሕጻናት ከዛፍ የተሰበሰቡ ፍሬዎችን ይበላሉ። አቅም የሌላቸው ደግሞ ይተኛሉ። የ28 ዓመቷ ከብት አርቢ አልዲም አብደላ ለትግራይ እርዳታ የጫኑ የጭነት መኪናዎች በዚህ ያልፋሉ። እኛስ ምን ጥፋት አጥፍተናል? ለምንድን ነው እርዳታ እዚህ የማይመጣልን? እኛም እኮ ተርበናል ስትል ተቃውሞዋን ትገልጻለች። ትግራይ ክልል ውስጥ የቴሌኮሙኒኬሽንስ፣ የባንክ አገልግሎቶችና የነዳጅ አቅርቦት እንዲቋረጥ፣ ሰብአዊ እርዳታ እንዳይደርስ አድርጓል ሲሉ ፌዴራል መንግስቱን የሚከሱ አሉ። ተንታኞች ደግሞ እነዚህ መሰረታዊ አገልግሎቶች ሳይቀጠሉ የሰላም ድርድር የሚጀመር አይመስልም በሚለው ይስማማሉ። አገልግሎቶቹ ቢቀጠሉም እንኳን መፈታት ያለባቸው ሌሎች መሰናክሎች እንደሚኖሩ ተንታኞቹ ይናገራሉ። አንዱ የትግራይ ታጣቂ ብዛትና በኢትዮጵያ መንግስት ላይ ጦርነት ለማካሄድ ያለው አቅም ጉዳይ መሆኑን ይጠቅሳሉ። ቢሮው ቤልጅግ የሆነው የቀውስ ጉዳዮች ተቋም ኢንተርናሽናል ክራይሲስ ግሩፕ ተንታኙ ዊሊያም ዴቪሰን።
It's not clear that Tigray's leadership or its people would be willing to accept the downsizing, let alone
የትግራይ መሪዎችም ይሁኑ ህዝቡ ሰራዊቱን ለመበተን አይደለም ለመቀነስ እንኳ ፈቃደኛ ይሆኑ እንደሆነ አይታወቅም። በዚያው መጠን ደግሞ የፌዴራል መንግስቱ ትግራይ እንዲህ ያለ ግዙፍ ቁጥርና አቅም ያለው ተዋጊ ይዛ በፌዴሬሽኑ በፖለቲካ ስርዓት ውስጥ ሙሉ በሙሉ ተሳታፊ እንድትሆን ይቀበላል ወይ? ያም ግልጽ አይደለም።
ህወሀት ትግራይን ከኢትዮጵያ ገንጥሎ ሀገር ለማድረግ እንደሚሞክር ተናግሮ እንደነበር ሲታወስ፣ ኢትዮጵያ የሚገኙት ተንታኝ ኪራም ታደሰ እርሱ ጥሩ ሀሳብ አይመስለኝም ብለዋል።
I think it's not a realistic option. We can simply take even Eritrea in practice.
እሱ የሚሆን ወይም የሚያስኬድ አማራጭ አይመስለኝም። ኤርትራን እንመልከት። ከ30 ዓመታት ገደማ በፊት ከኢትዮጵያ ተገንጥላ ያሳለፈችው ጊዜ ሰላማዊ የሚባል አይደለም።
አጨቃጫቂውን የምዕራብ ትግራይ አካባቢ ማንኛው ወገን ያስተዳድራል የሚለውም በሚካሄደው ድርድር አንዱ አብይ ጉዳይ እንደሚሆን ተንታኞቹ ይናገራሉ። ቪኦኤ የኢትዮጵያን መንግስት ባለስልጣናት ለማነጋገር ጥያቄ አቅርቦ መልስ አላገኘም። ዓለም አቀፍ እርዳታውን አስመልክቶ ሙስጠፋ አሊ ባኮ ህወሀት በውጭ የሚገኙ የትግራይ ተወላጆችንና እንደ አውሮፓውያን አቆጣጠር በ2018 ጠቅላይ ሚኒስትር አብይ አህመድ ስልጣን ከመያዛቸው በፊት ገዢ ፓርቲ ሆኖ በቆየበት 27 ዓመታት ውስጥ የገነባውን ዓለም አቀፍ ትስስር እንዴት መጠቀም እንዳለበት ያውቃል ይላሉ። የ45 ዓመቱ አዛውንት አክለው ትግራይ ጠንካራ አመራር አለው፣ እኛ አፋሮች ግን የለንም ሲሉ ዓለም አቀፉ ማህበረሰብ የሚያደርስባቸውን መገለል ይገልጻሉ። በኢሬብቲ አንዳንዶች በባዶ ሆዳቸው ነው የሚተኙት። ሰዎች መድኃኒት የላቸውም፣ ምግብና ውሃም የላቸውም። ሆኖም በኢትዮጵያ የዓለም ምግብ ድርጅት ተወካይ የሆኑት ክላውዲ ጂብዳር የዓለም የምግብ ድርጅት በአፋር ክልል ምግብ ያለማቋረጥ እያዳረሰ ነው። በእርግጥ አንዳንዴ ብዙ የሚወራበት ጉዳይ አይደለም፣ ግን እየተደረገ ነው ሲሉ ይገልጻሉ።
በሰሜን ኢትዮጵያ የሚገኙት ትግራይ፣ አፋርና አማራ ክልሎች በአጠቃላይ ከ13 ሚሊዮን ሰዎች በላይ የምግብ እርዳታ የሚያስፈልጋቸው መሆኑን የተባበሩት መንግስታት ድርጅት መረጃ ያሳያል። በሐምሌ ወር የድርጅቱ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ባወጣው ሪፖርት አሳሳቢ ደረጃ ላይ በሚገኝ የምግብ እጥረትና የተመጣጠነ ምግብ ችግር የአፋር ክልል አደገኛ ሁኔታ ውስጥ መሆኑን የገለጸ ሲሆን ይህ ድርቅ፣ ግጭት፣ መፈናቀል፣ የገበያ አቅርቦት አለመኖርና የምግብ ዋጋ በከፍተኛ ሁኔታ መጨመር ተደማምረው ያስከተሉት ነው ሲል አስታውቋል።
ወደ ተከታዩ ዘገባ ስናልፍ ደግሞ ለጋዜጠኞች ደህንነት የሚሟገተው ሲፒጄ ከሰሃራ በታች ካሉ የአፍሪካ ሀገሮች ጋዜጠኞችን በማሰር ትልቁን ስፍራ ከሚይዙት መካከል ኢትዮጵያ ከኤርትራ ጋር በደረጃ ትልቁን ስፍራ መያዟን አስታውቋል። ፍሬድ ካርተር ከአዲስ አበባ ተከታዩን ዘገባ ልኳል። ደረጀ ደስታ ያቀርበዋል።
ለጋዜጠኞች ደህንነት የሚሟገተው ሲፒጄ ከሰሃራ በታች ካሉ የአፍሪካ ሀገሮች ጋዜጠኞችን በማሰር ትልቁን ስፍራ ከሚይዙት መካከል ኢትዮጵያ ከኤርትራ ጋር በደረጃ ትልቁን ስፍራ መያዟን አስታውቋል። የትግራዩ ግጭት ከተጀመረበት ጥቅምት 2013 ጀምሮ ኢትዮጵያ ውስጥ ቢያንስ 63 ጋዜጠኞችና የሚዲያ ሰራተኞች መታሰራቸውን ከሲፒጄ የወጣው አዲስ ሪፖርት አመልክተዋል። በዓለም አቀፍ ደረጃ የጋዜጠኞችን የሚዲያ ነጻነት የሚከታተለው ተሟጋቹ ቡድን ኢትዮጵያ ጋዜጠኞችን በማሰር ከሰሃራ በስተደቡብ ካሉ አገሮች ቀዳሚ ከሆነችው ኤርትራ ጋር ያስተካክላታል ብለዋል። አሁን የፌዴራል መንግስቱን እየተዋጋ በሚገኘው ህወሓት የበላይነት ይመራ በነበረው የቀደመው መንግስት የሚዲያ ስራዎች ላይ ቅድመ ምርመራ ወይም ሳንሱር በማድረግ ኢትዮጵያ የረጅም ጊዜ ታሪክ ያላት መሆኑንም ሲፒጄ አስታውቀዋል። የአሁኑ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት እንደ አውሮፓ አቆጣጠር 2018 ገደቦችን ለማቅለልና ሀሳብ በነጻነት የሚገለጽበትን አዲስ ዘመን ለማምጣት ቃል ገብተው ነበር። ይሁን እንጂ የመብት ተሟጋች ድርጅቶች የትግራዩ ግጭት ከተጀመረ ወዲህ በርካታ ጋዜጠኞች እስር፣ ዛቻና ጥቃት የደረሰባቸው መሆኑን በመግለጽ የሚዲያ ሁኔታ እያሽቆለቆለ መምጣቱን ዘግበዋል። ከጥቅምት 2013 ዓ.ም ጀምሮ የአገር ውስጥ ጋዜጠኞች አወዛጋቢ በሆነ ሁኔታ መገደላቸውን ለኒውዮርክ ታይምስና ዘኢኮኖሚስት የሚሰሩት ሁለት ጋዜጠኞች ከአገር እንዲባረሩ መደረጉም ተመልክተዋል። ህወሓት መቀሌን መልሶ ከተቆጣጠረበት ሰኔ 2013 ዓ.ም ጀምሮ ያለ ስልክና የኢንተርኔት አገልግሎት የምትገኘው ትግራይን ጨምሮ በአገሪቱ በርካታ የመገናኛ ዘዴዎች የተዘጉ መሆኑን ተገልጸዋል። ከሰሃራ በታች ባሉ የአፍሪካ ሀገሮች የሲፒጄ ተወካይ የሆኑት ሙቶኪ ሙሞ የታሰሩት ጋዜጠኞች ስለ ጦርነቱ ከዋናው የመንግስት ትረካ የተለየ ዘገባዎችን የሰሩ መሆኑን ይናገራሉ።
Some journalists have also been targeted due to perceptions that their work might
አንዳንዶቹ ጋዜጠኞች ስራቸው የተወሰኑ የፖለቲካ ቡድኖችን ሊጠቅም ይችላል ተብሎ ስለታሰበ ኢላማ ተደርገዋል። በእነኚህ ሁሉ ሁኔታዎች ውስጥ ግን እኛ የምንለው እነኚህ እስሮች የሚያሳዩት የጋዜጠኝነትና የትችት ስራ ከወንጀል ድርጊቶች ጋር እየተምታታ መሆኑን ነው። ያ ደግሞ በጣም አደገኛ ነው።
አንዳንዶቹ ጋዜጠኞች ስራቸው የተወሰነ የፖለቲካ ቡድኖችን ሊጠቅም ይችላል ተብሎ ስለታሰበ ኢላማ ተደርገዋል። በእነዚህ ሁሉ ሁኔታዎች ውስጥ ግን እኛ ልንናገር የምንችለው እነዚህ እስሮች የሚያሳዩት የጋዜጠኝነትና የትችት ስራ ከወንጀል ድርጊቶች ጋር እየተምታታ መሆኑን ነው። ያ ደግሞ በጣም አደገኛ ነው ብለዋል ሙቶኪ። ለጋዜጠኞች ደህንነት የሚሟገተው ሲፒጄ የመዘገባቸው ቢያንስ 8 ጋዜጠኞችና የሚዲያ ሰራተኞች አሁን በእስር ላይ እንደሚገኙ ተመልክተዋል። አብዛኞቹ እስሮች የሚፈጸሙበት መንገድ ተመሳሳይነት ያላቸው መሆኑን የገለጸው ሲፒጄ ጋዜጠኞቹ ምንም ክስ ሳይመሰረትባቸው ባለስልጣናት ረዥም የምርመራ ጊዜ እየጠበቁባቸው ለበርካታ ሳምንታት እንደሚቆዩ አመልክተዋል። የኢትዮጵያ መንግስት ጋዜጠኞችን ኢላማ እንደማያደርግ፣ ፖሊስ ተገቢውን አሰራርና ሂደቱን ተከትሎ እንደሚሰራና የሚታሰሩትም የአገሪቱ የሚዲያ ሕግን የጣሱት ብቻ እንደሆኑ ገልጾ ቀደም ሲል በሰጠው መግለጫ የቀረበበትን ክስ አስተባብሏል።
ወደ ዩናይትድ ስቴትስ ስንመለስ ደግሞ የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከታይዋን የፖለቲካ መሪዎች ጋር ዛሬ ረቡዕ ዋና ከተማይቱ ታይፔ ላይ ተገናኝተዋል። በአፈ ጉባኤዋ ጉብኝት በእጅግ የተበሳጨችው ቻይና ቁጣዋን ለማሳየት የግዛቴ አካል ነች በምትላት ታይዋን ድንበር አካባቢ ወታደራዊ እንቅስቃሴዎችና ልምምዶችን አድርጋለች። የቪኦኤው ማይክል ብራውንን ዘገባ ደረጀ ደስታ እንደሚከተል ያቀርበዋል።
የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ፕሬዚደንት ሳይ ኢንግ ዌን ለማግኘት ትናንት ማክሰኞ አመሻሹ ላይ ታይዋን ገብተዋል። ፔሎሲ በ25 ዓመት ውስጥ ራሷን የምታስተዳድረዋን ደሴት ለመጎብኘት የመጀመሪያዋ ከፍተኛው ባለስልጣን ሆነዋል።
ቻይና የታይዋንን ተሳትፎና የተወሰኑ ስብሰባዎች ላይ እንዳትካፈል ከፊቷ እንደቆመችው ሁሉ ወደ ታይዋን የሚመጡ ሰዎችንም መንገድ መዝጋት የሌለባት መሆኑን በግልጽ እንደምትገነዘብ ተስፋ አደርጋለሁ። ይሄ የወዳጅነት የድጋፍ ማሳያ እንዲሁም ደግሞ እንዴት አድርገን በትብብር አብረን የተሻለ ስራ መስራት እንደምንችል የምንማርበት መንገድ ነው እና ያው እኔ አፈ ጉባኤ ስለሆንኩ ወይም ሰበብ ፈልገው እንደሆነ አላውቅም፣ ትልቅ ጫጫታ ፈጥረዋል። ምክንያቱም ወንዶች ሲመጡ ምንም ነገር አላሉም ነበራ።
በጉብኝቱ ወቅት ፕሬዝደንት ሳይ አፈጉባኤዋ ፔሎሲ ለደሴቲቱ ግዛት ላደረጉት አስተዋጽኦ የሜዳይ ሽልማት ሰጥተዋል። ፔሎሲ ቆየት ብሎ በምክር ቤቱ ባሰሙት ንግግር የታይዋን ጥሩ ወዳጅ ተብለው በመጠራታቸው ትልቅ ክብር የተሰማቸው መሆኑን ተናግረዋል። አክለውም እሳቸውና አብረዋቸው የሄዱት የምክር ቤቱ ልዑካን አባላት ወደ ታይዋን የመጡት የተለየ ዓላማ ይዘው መሆኑን ሲገልጹ እንዲህ ብለዋል።
On our visits on congressional delegations, we have three purposes. One is security, security for our people.
እንደ ምክር ቤት ልዑካን በምናደርገው ጉብኝታችን ሶስት ዓላማዎች አሉን። አንደኛው ደህንነት ነው። ደህንነት ለሰዎቻችን፣ ደህንነት ለዓለም አቀፍ ማህበረሰብ። ሁለተኛው ብልጽግናን እስከተቻለ ድረስ ማስፋፋት የሚያስችል የምጣኔ ሀብት ጉዳይ ሲሆን፣ ሶስተኛው ደግሞ የመልካም አስተዳደር ጉዳይ ነው።
ቻይና የፔሎሲን ጉብኝት የተመለከተችው በተለየ መንገድ ነው። ማክሰኞ ምሽቱን በደሴቲቱ ታይዋን ዙሪያ ተከታታይና የተቀናጀ ወታደራዊ እንቅስቃሴዎችን አካሂዳለች። ይህን ያደረገችው ዩናይትድ ስቴትስ በቅርቡ በታይዋን ጥያቄ የወሰደችውና እየጨመረ መጥቷል ያለችውን አሉታዊ ስትል የጠራችውን ድርጊት ለመበቀል ነው። የታይዋን ነጻነት በሚል መገንጠል የሚፈልጉ የተገንጣዮችን እንቅስቃሴ አስመልክቶ ቻይና ከባድ ማስጠንቀቂያ ሰጥታለች። የባይደን አስተዳደርና ፔሎሲ ዩናይትድ ስቴትስ የአንድ ቻይና ፖሊሲ ተብሎ ለሚጠራው የቤጂንግ ፖሊሲ መከበር ያላቸውን ቁርጠኝነት የገለጹ ቢሆንም ታይፔይ ኢመደበኛና የመከላከያ ግንኙነት እንዲኖራት ይፈቅዳሉ። የዋይት ሀውስ ቤተ መንግስት ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ከርቢ ይህንኑም አቋም ሲገልጹ የሚከተለውን ተናግረዋል።
We said we do not support Taiwan independence. And we said, as I said again yesterday, that we expect cross-strait differences to be resolved.
የታይዋንን ነጻነት አንደግፍም ብለናል። ልክ ትናንትም ደግሜ እንደተናገርኩት ድንበር ተሻጋሪ ልዩነቶች መፈታት ያለባቸው በሰላማዊ መንገድ ነው። ይህንን ባለፈው ሳምንት በፕሬዝዳንት ባይደንና ፕሬዝዳንት ሺ ጋር በተደረገው የስልክ ንግግር ጨምሮ ከህዝባዊት ቻይና ሪፐብሊክ ከፍተኛ ባለስልጣናት ጋር ተነጋግረንበታል።
ይሁን እንጂ ፔሎሲ ፕሬዝደንት ባይደን አስፈላጊ ንግግሮችን አስቀድሞ በማካሄድ የተሳካ ስራ ሰርተዋል ብለው የተናገሩላቸውና ቀደም ሲል በሲንጋፑርና ኩዋላ ላምፑር ያደረጉት ጉብኝት በቻይናው ጉብኝታቸው ላይ ጥላውን አጥልቶበት ከሆነ ግልጽ አለመሆኑ ተመልክተዋል።
በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፈው የሮብ ምሽት የአሜሪካ ድምጽ ስርጭት እንደቀጠለ ነው። ተከታዩ ቅንብራችን የሚሆነው ደግሞ ዲሞክራሲ በተግባር ነው። ዩናይትድ ስቴትስ በቅርቡ አፍጋኒስታን ውስጥ የአልቃይዳውን መሪ በመግደል በቡድኑ ላይ የወሰደችው እርምጃ ለሽብር ቡድኑ ታላቅ ሽንፈት ነው። ይሁንና እርምጃው በመካከለኛው ምስራቅ፣ አፍሪካና እስያ ውስጥ ባለው የሽብር እንቅስቃሴ ላይ ምን አይነት ተጽዕኖ ያሳድር ይሆን? ይህ በመሳካቱ ከሌሎች ማናቸውም ሽብር ስጋቶች ላይ አይናችንን አናነሳም አንዘናጋም ሲል እርምጃውን ተከትሎ ዋይት ሀውስ በሰጠው መግለጫ አመልክቷል። ዓለም አቀፍ ሽብርተኝነትን የሚያጠኑ ተንታኞችን በበኩላቸው ዩናይትድ ስቴትስ ንቃት ያልተለየው ክትትል ማድረግና በትዕግስት መጠበቋን መቀጠል አለባት ይላሉ። የአሜሪካ ድምጿ ዘጋቢ አኒታ ፓውል ከዋይት ሀውስ ያጠናቀረችውን ዘገባ አሉላ ከበደ እንደሚከተለው ያቀርበዋል።
ዋይት ሀውስ እንዳስታወቀው ተለይቶ በተነጣጠረው የማጥቃት እርምጃው የአልቃይዳውን መሪ አይማን አልዛዋሪን ስለመግደሉ አረጋግጧል።
We have eliminated the emir of Al Qaeda.
የአልቃይዳውን መሪ አስወግደናል። ባይደን ነበሩ አስተዳደራቸው የወሰደውን እርምጃ ለአሜሪካ ሕዝብ በገለጹበት ወቅት ይህን ያሉት። ይሁን እንጂ የዚህን የክፋት ሥራ ቡድን መሪ መግደል በሽብር ቡድኑ ሊቃጡ የሚችሉ የወደፊት ጥቃቶች ሙሉ በሙሉ እንደማያስወግድ ግን ዋይት ሀውስ አመልክቷል።
They're in North Africa. They're in the Sahel. They're throughout the Middle East. They're in Yemen.
ሰሜን አፍሪካ፣ ሳህል፣ መላው መካከለኛው ምስራቅና የመን ውስጥ አሉ። ትኩረታችንን አፍጋኒስታን ላይ ማድረጋችንን እገነዘባለሁ። በተቀረው ዓለም ላይ ሊኖረን የሚገባ ትኩረት አናቋርጥም።
ኦሳማ ቢንላደን ቡድኑን ካቋቋመበት እንደ አውሮፓውያን የዘመን አቆጣጠር ከ1988 አንስቶ ላለፉት በርካታ አስርታት አልቃይዳ መቻቻልን ባራቀና በዩናይትድ ስቴትስና በእስራኤል ላይ ጥላቻን በሚያቀነቅን እንዲሁም የእስልምናን ሃይማኖት በተዛባ ጥብቅ አተረጓጎም የሚስማሙ በርካቶችን በማሰባሰብ ቅርንጫፎችን ሲመሰርት ቆይቷል።
Al-Qaeda may not be actively operationally planning an attack on U.S. soil, but ideologically
አልቃይዳ በዩናይትድ ስቴትስ ምድር ላይ ጥቃት ለመሰንዘር እያቀደና እየተንቀሳቀሰ ላይሆን ይችላል። ሆኖም ከዩናይትድ ስቴትስ ርዕዮተ ዓለማዊ ምልከታ በተቃርኖ መንቀሳቀሱን ግን ይቀጥላል። ለዚህም ነው ያ እውነታ ልንዘነጋው የማይገባ የሚሆነው።
ይህም በተለይ ብዙ አጋሮችም ባፈራበት አፍሪቃ ተንታኙ ያስረዳሉ።
My advice to Biden and to the American government is that yes, okay, we can
ለባይደን እና ለዩናይትድ ስቴትስ መንግስት የምመክረው እርግጥ ነው የቡድኑን አመራር መደምሰስ እንችላለን። ነገር ግን ያ ሽብርተኝነትን ከመዋጋት አንጻር በጣም ትንሹ ነው። ዋናው ትኩረት ሽብርተኝነትን እንዲስፋፋ የሚያመቻቹና ከለላ የሚሆኑትን ፖለቲካዊና ኢኮኖሚያዊ ጉዳዮች መፍታት ላይ መሆን አለበት።
ይሁን እንጂ የአልዛዋሪ ሞት በእነኚህ ቡድኖች ላይ ተጽዕኖ ማሳደሩ አይቀርም። እንደ ቢንላደን ተከታዮቹ የሚያወድሱት ልዩ ግርማ ሞገስ ባይኖረውም ጥብቅ ዲሲፕሊን የተካነ የቡድኑ መሪ ነበር።
Zawahiri was effective in kind of keeping this broader network of affiliates, franchise groups and
ዛዋሂሪ እንደምታውቁት ይህን በሰፊው የተሳሰረ የሽብር መረብና የተለያዩ ቅርንጫፎች ቡድኖችን ግንኙነት ከሳህል እስከ አፍሪካ ቀንድና ከዚያም ባሻገር አስተሳስሮ አንድ ላይ በማቆየቱ ተሳክቶለት ነበር። ምናልባትም በሽብር ስራው ትልቁ ድርሻው በአረቡ ዓለም በርካታ የተቃውሞ ለውጦች እየተካሄዱ ባሉበት ወቅት እና ጽንፈኛው እስላማዊ መንግስት በገነነበት ሰዓት ሳይቀር የፈጠሩትን የግንኙነት መረብና ጥምረቶች ጠብቆ ማቆየቱ ያ ይመስለኛል ትልቁ ክንውኑ።
ከዚህ ቀጥሎ ምን ይኖራል? እዚህ ላይ ፕሬዚዳንቱ አቋማቸው ግልጽ ነው።
አስተዳደሬ ሁኔታዎችን በጥንቃቄ መከታተልና ከአልቃይዳ የሚመጡትን የጥቃት ዛቻዎች ከየትም ይነሱ ከየት በሚገባ ተከታትሎ ዳር ማድረሱን ይቀጥላል።
ተንታኞቹም በተለይ ትዕግስት በማስፈለጉ ላይ በተመሳሳይ ይስማማሉ።
እነኚህ ቡድኖች በትዕግስት መቆየትን ያውቁበታል፣ ከፍተኛ ችሎታም አላቸው። ስለሆነም እንደ አንዳች ሁከተኞች ወይም በአንድ ወቅት ነበሩ እንደሚባሉ ቡድኖች አድርጎ ማየት ስህተት ነው የሚሆነው። እርግጥ ነው ታላቅ የኃይል ውድድር ውስጥ በሚገኙት ሩሲያና ቻይና ላይ ትኩረት ማድረግ እንደሚያስፈልግ እረዳለሁ። ይሁንና በዓለም አቀፍ ሽብርተኝነት ላይ የተያያዘውን ዘመቻ ቸል ለማለት ግን ባንቻኮል ይበጃል።
አልቃይዳ እንደ አውሮፓውያን የዘመን አቆጣጠር በ1993 ዓ.ም. በዓለም አቀፉ የንግድ ማዕከል ህንፃ ላይ ለመጀመሪያ ጊዜ ባደረሰው ጥቃት ስድስት ሰዎችን ገደለ። በዚያ ወቅት በአንጻራዊ ሁኔታ ብዙም እውቅና የሌለው ቡድን ነበር። ይህ ታዲያ እንደ አውሮፓውያን የዘመን አቆጣጠር መስከረም 11 2001 ዓ.ም ያደረሰውንና በሺዎች የተገደሉበት መጠነ ሰፊ የሽብር ጥቃት እስከፈጸመበት ጊዜ ብቻ ነበር የዘለቀው።
ተከታዩ መሰናዷችን ደግሞ አሜሪካና ሕዝቧ ነው።
ዩናይትድ ስቴትስ ጠቅላይ ፍርድ ቤት ለግማሽ ምዕት ዓመት ጽንስን ማስወረድን በሀገር አቀፍ ደረጃ ሕጋዊ አድርጎ የቆየውን የራሱን ውሳኔ ሮና ዌድን የሻረ ሲሆን፣ ይህን ተከትሎ አንዳንድ ክፍለ ግዛቶች ወዲያውኑ ጽንስ ማስወረድን የሚከለክሉ ሕግጋትን ደንግገዋል። አንዳንድ የአሜሪካ ኩባንያዎች ታዲያ ጽንስ ማቋረጥ የሚፈልጉ ሰራተኞቻቸው ክልክል ከሆኑባቸው ክፍለ ሀገራት አገልግሎቱን ማግኘት ወደሚችሉበት ሌላ የሀገሪቱ አካባቢ ለመሄድ የሚያስችላቸውን የጉዞ ወጪ እንደሚሸፍኑላቸው አስታውቀዋል። ይህ እንዴት ነው የሚከናወነው? በአንዳንዶቹ ክፍለ ሀገርስ በወንጀል ሊያስጠይቅ ይችል ይሆን? ይህን ጉዳይ የቪኦኤ ካሮላይን ፕሬሱቲ ባጠናቀረችው ዘገባ ተመልክተዋለች። ቆንጂት ታዬ ለዛሬ አሜሪካና ሕዝቧ እንደሚከተለው አሰናድተዋለች።
የዩናይትድ ስቴትስ ጠቅላይ ፍርድ ቤት ለግማሽ ምዕተ ዓመት ጽንስ ማስወረድን በሀገር አቀፍ ደረጃ ሕጋዊ አድርጎ የቆየውን የራሱን ውሳኔ ሮ ቪ ዌድን መሻሩን ተከትሎ አንዳንዶቹ ክፍለ ግዛቶች ወዲያውኑ ነው ጽንስ ማስወረድን የሚከለክሉ ሕግጋት ስራ ላይ ያዋሉት። አንዳንድ የአሜሪካ ኩባንያዎች ታዲያ ጽንስ ለማስወረድ የሚወስኑ ሴት ሰራተኞቻቸው ጽንስ ማቋረጥ ሕጋዊ ወደሆነባቸው ክፍለ ሀገሮች ሄደው አገልግሎቱን ለማግኘት የሚጠይቀውን የጉዞ ወጪ እንሸፍናለን ሲሉ አስታውቀዋል። ግዙፉ ስታርበክስ ኩባንያ እንዲያውም ለሴት ሰራተኞቹ የጤና ዋስትና ጥቅማችሁ የጽንስ ማስወረድ አገልግሎት ለማግኘት ወደ ሌላ ክፍለ ግዛት ብትሄዱ የሚያስፈልጋችሁ የጉዞ ወጪ በጤና ዋስትናችሁ ይሸፈናል በማለት ያስታወቀው ፍርድ ቤቱ ሮ ቪ ዌድን የሻረበትን ውሳኔ ከማስተላለፉ በፊት ነበር። ፕሮክተር ኤንድ ጋምብል የተባለው ሌላው ግዙፍ ኩባንያም ተመሳሳይ እርምጃ ወስዷል። ይህ ኩባንያ ፊትም የአካል ንቅለ ተከላ ሕክምናና ሌሎችም ሕክምናዎች የሚያስፈልጓቸው ሰራተኞች ሕክምናውን ለማግኘት ከሚኖሩበት ወደ ሌላ ቦታ መሄድ ሲኖርባቸው የሚያስፈልጋቸውን የጉዞ ወጪ ሲሸፍን ቆይቷል። አሁን ደግሞ ከሚቀጥለው ዓመት ጀምሮ ሰራተኞቹ የሚያስፈልጋቸውን ሕክምና የሚሰጣቸው ሐኪም ካሉበት ቦታ በ50 ማይል ርቀት ውስጥ ማግኘት የማይችሉ ከሆነ ወጪያቸውን እንሸፍናለን ሲል ቃል ገብቷል። ታዲያ የጽንስ ማስወረድ ሕክምና አገልግሎት ለማግኘት ወደ ሌላ ቦታ መጓዝ የሚፈልጉ ሴቶች ከመስሪያ ቤታቸው የመጓጓዣ ወጪ ሲቀበሉ ማንነታቸው በሚስጥር ይያዛል። ቴክሳስ ጽንስ ማስወረድን የሚከለክል ሕግ መደንገጓን ተከትሎ ሴልስፎርስ የተባለው የሶፍትዌር ኩባንያ ቴክሳስ ውስጥ ያሉትን ሰራተኞቹን ወደ ሌላ አካባቢ መዛወር እንደሚችሉ አስታውቋቸዋል። የቴክሳሱ የጽንስ ማስወረድ እገዳ ሕግና የሌሎችም ክፍላተ ሀገር ሕግጋት ጽንስ የማስወረድን ተግባር የሚረዳና የሚያበረታታ ማናቸውም አካል በወንጀል ይጠየቃል የሚሉ ሲሆን፣ ይህ ታዲያ የጤና ዋስትና ኩባንያዎችንና የኩባንያዎች ኃላፊዎችን ሊጨምር እንደሚችል አንዳንዶች ይናገራሉ። በሰራተኞች የጤና ጥበቃ ጥቅሞች ሕግ ታዋቂ ባለሙያ የሆኑት ካትሪን ባኬት ሲያስረዱ እንዲህ ብለዋል።
We're already beginning to see some of these criminal statutes
ከነዚህ ወንጀለኛ መቅጫ ህግጋት ውስጥ አንዳንዶቹ ግልጽ ያለመሆናቸው የተነሳ ስራ ላይ ለመዋል ይችላሉ ወይስ አይችሉም የሚለው ጥያቄ ከወዲሁ እየተነሳ መሆኑን እያየን ነው።
የጤና ዋስትና ኩባንያዎች አገልግሎቱን የሚሰጡበት ክፍለ ሀገር ሕግ ተገዢ ናቸው። በመሆኑም ጽንስ ለማስወረድ ወደ ሌላ ክፍለ ሀገር የሚሄዱ ሰራተኞችን ወጪ መሸፈን በክፍለ ሀገሩ ሕግ ሊከለከል እንደሚችል አንዳንድ የጉዳዩ አዋቂዎች ይናገራሉ። በኬስ ዌስተርን ዩኒቨርሲቲ የጤና ነክ ስነ ምግባር መምህርና የጤና ጥበቃ ቁጥጥር ባለሙያው ጠበቃ ማክስዌል ሜልማን ኩባንያዎች ጽንስ የማስወረድ አገልግሎት ለማግኘት ወደ ሌላ አካባቢ ለሚሄዱ ሰራተኞቻቸው የገንዘብ ድጋፍ ሲያደርጉ ራሳቸውም ይጠቀማሉ ይላሉ።
But they also, you have to realize this is economically in their own self-interest, right? Because it's much cheaper to pay, say,
ለራሳቸውም ቢሆን ከወጪ አንጻር ሲያዩት ይሄኛው እንደሚሻላቸው ይገነዘባሉ። ምክንያቱም አንዲት ሰራተኛ ስትጸንስ ከእርግዝናዋ ጋር ተያይዞ ከሚመጣው የሕክምና ወጪ ይልቅ ወደ ሌላ ክፍለ ግዛት ሄዳ ጽንሱን እንድታስወርድ $500 መስጠቱ ያዋጣቸዋል።
ዲክስ የተባለው የስፖርት ቁሳቁስ መደብር ዋና ስራ አስፈጻሚ ሎረን ሆባርት በሚኖሩበት ክፍለ ግዛት ጽንስ የማቋረጥ አገልግሎት ክልክል በመሆኑ አገልግሎቱን ወደሚያገኙበት ወደ ሌላ ክፍለ ግዛት ለሚሄዱ ሰራተኞች እስከ $4,000 የሚሆነውን የጉዞ ወጪ እንሸፍናለን ብለዋል። ይህን ውሳኔ የሚቃወሙ እንዳሉም ያምናሉ። ይሁን እንጂ ለዲክስ እና ለሌሎች መሰል የንግድ ተቋማት ውሳኔው ኩባንያዎቻቸው ከሚከተሉት መርህ ጋር የሚጣጣም መሆኑን ነው ጠበቃ ካትሪን ባኪት የሚያስረዱት።
And it may have something to do with their diversity, equity, and inclusion initiatives where they don't want to be
የሰራተኞቻቸውን ስብጥር፣ ፍትሐዊ አያያዝና አካታችነትን በሚመለከት ከሚከተሉት ፖሊሲ ጋር የተያያዘ ሊሆንም ይችላል። ማለትም ጉዳዩን ዳር ቆመው የሚመለከቱ እንዳልሆኑ ለሰራተኞቻቸውም ለደንበኞቻቸውም ለማሳየት ሊፈልጉ ይችላሉ።
አሰሪዎች እንዲህ ያለውን ውሳኔያቸውን በአደባባይ መለፈፋቸው አደጋ ይኖረዋል። ወግ አጥባቂ የሆኑ ደንበኞቻቸውን ሊያስኮርፍ ይችላልና። በሌላ በኩል ደግሞ መቀጠር የሚፈልጉ ሰራተኞችን ሊስብላቸውም ይችላል።
አድማጮች፣ የምሽቱ መሰናዷችንን ወደ ማጠናቀቁ ተቃርበናል። ከመሰናበታችን በፊት ግን
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
ደቡብ ሱዳን ከፍተኛ የሰብአዊ እርዳታ በምትፈልግበት ሁኔታ ውስጥ ናት። አገሪቱ ታይቶ ለማይታወቅ የምግብ ደህንነት ዋስትና እጦት ተጋልጣለች ይላል ርዕሰ አንቀጹ ሀተታውን ሲጀምር። አንዳንድ የአገሪቱ ክፍሎችም ወደ ከፍተኛው የረሃብ ቸነፈር የመግባት አደጋ ተደቅኖባቸዋል። ይህ መሆኑ በብዙ ውስብስብ ጉዳዮች የተነሳ ነው ያለው ርዕሰ አንቀጽ በየቦታው ያሉ ግጭቶች፣ አማካዩ የዝናብ መጠን ከ4 ዓመት በላይ ለሚሆን ጊዜ ከተጠበቀው በላይ በመሆን የፈጠረው የጎርፍ አደጋ መስኮችን አጥለቅልቋል፣ ከብቶችን ገድሏል፣ በመቶ ሺህ የሚሆኑ ሰዎችን አፈናቅሏል። በሩሲያ የዩክሬን ወረራ የተነሳ ለኤክስፖርት የሚቀርበው ምግብ እጥረት መኖሩና የተራዘመው የኮቪድ-19 ወረርሽኝ ጉዳት ለችግሩ አስተዋጽኦ ካደረጉ ምክንያቶች መካከል መሆናቸውንም ርዕስ አንቀጹ በዝርዝር አመልክተዋል። በዩናይትድ ስቴትስ ዓለም አቀፍ የልማትና ተራድኦ ድርጅት ዩኤስኤድ የሚመራው ፊውስ ኔት እየተባለ በምህጻረ ቃል የሚጠራው የከፍተኛ ረሃብ አደጋ ቅድመ ማስጠንቀቂያ ስልቶች መረብ ከ7 እስከ 8 ሚሊዮን የሚሆኑ ደቡብ ሱዳናውያን የምግብ እርዳታ ሊያስፈልጋቸው እንደሚችል ያመለከተው ርዕሰ አንቀጽ ከዚህ ውስጥ ከፍተኛ እርዳታ የሚያስፈልገው ከሐምሌ እስከ መስከረም ባለው ጊዜ ውስጥ ሊሆን እንደሚችልም ዩኤስኤድ ማስታወቁን ጠቅሰዋል። ደቡብ ሱዳን ነጻነቷን ከሱዳን በተቀዳጀች ከ2 ዓመት ባነሰ ጊዜ ውስጥ የተጀመረውና ለ5 ዓመታት የዘለቀው የእርስ በርስ ጦርነት ትልቅ ውድመት፣ በሲቪል ማህበረሰብ አባላት ላይ ከፍተኛ ጥቃት፣ መፈናቀልና የምግብ ምርት መቋረጥን አስከትሏል ብሏል ርዕሰ